ይህ የምትመለከቱት ቤት ነው። ለሰው ልጆች ከሚያስፈልጉት መሰረታዊ ነገሮች መካከል አንዱና ዋነኛው ቤት። ይሄ ቤት ተሰርቶ አልቋል። ተለስኖ ሊሾ ተደርጎ ነበር። ግን ተጠናቀቀ ቢባልም ለመኖሪያነት ምቹ ስላልነበረ እንደገና እንደዚህ እንደምታዩት ፈርሷል፣ ተቆርቁሯል። ተቀብሮ የነበሩት ነገሮች ወጥተዋል። እንዲህ እንደምታዩት ብዙ ሽንቁሮች አሉት። የነበሩት በአዲስ እየተተኩ ነው። ተሰርተዋል፣ ተጠናቋል የተባሉት ነገሮች እንዲህ እንደ አዲስ እየፈረሱ ነው። ውበታቸውን እያጡ ነው። እንዲህም እንደምትመለከቱት ተዝረክርኮ ነው ያለው። ብዙ የወዳደቁ ነገሮች አሉ። ብዙ ቆመው የነበሩት ነገሮች ወድቀዋል። አዲስ መስመር፣ አዲስ ዝርጋታ፣ ትላንት የነበረ እየወደቀ ዛሬ አዲስ እየተተካ ያለበት ሁኔታ ነው ያለው። ለምን ከተባለ ለመኖር ምቹ ለማድረግ፣ ውበት ለመጨመር፣ ጥንካሬ ለመስጠት። ተመልከቱት። ያለቀ ነገር እንደ አዲስ ሲሰራ። ይህ ቤት ልጅነት ተገብሮበታል፣ ጥሪት ተሟጦበታል። ለምሳሌ ይህ የጋራ መኖሪያ ቤት በአዲስ አበባ ከተማ አስተዳደር በቤቶች ልማት በ1997 ዓመተ ምህረት በኢህአዴግ መንግስት ለአዲስ አበባ ነዋሪዎች የቤት ባለቤት እድለኞች ለማድረግ በተወጠነው ውጥን ተመዝግቤ ከ4 ዓመት በፊት 13ኛው ዙር ላይ ዕጣ ደርሶኛል። 4 ዓመት ከጠበቅኩ በኋላ ባያስረክቡኝም በአዲስ አበባና በሸገር ሲቲ መካከል በተፈጠረው አዲስ ከተማ ምስረታ ቤቱን ወስደን እንድናጠናቅቅ ተደርጓል። ምን ያህል ዓመት እንደጠበቅኩኝ፣ የስንት ዓመት ልጅ ሆኜ ይህንን የቤት አምሮቴን ለመወጣት እንደጓጓ አስቡ። ዛሬ ላይ ምናልባት ቢበዛ 35 ቢያንስ 25 ዓመቶች ይቀሩኛል። ለምን መጽሐፍ እንደሚለው የሰው ልጅ እድሜው ቢበዛ 80 አለበለዚያም 70 ስለሚል ማለት ነው። በዚህ ሰዓት በዚህ እድሜ በቀረችኝ አጭር ጊዜ ውስጥ ለመኖርና ደስተኛ ለመሆን የመጨረሻ የመጀመሪያ በዚህ ቤት ጀምሬዋለሁ። ቤቱን ምቹ ለማድረግ እንዲህ እየቆፈርኩት ነው። እንዲህ ተገጥሞ የነበሩትን፣ ተቀብረው የነበሩትን፣ ተሰርተዋል የተባሉትን ነገሮች አውጥቼ እየጣልኩ ነው። እንዲህ ግድግዳዎች እየተቆረቆሩ ነው ያሉት። አዲስ ልስኖች እየተለሰኑ ነው ያሉት። የዚህ የህይወት የመጨረሻው መጀመሪያ ዓላማው ስለ ቤት ማውራት አይደለም። ይህንን ጉዞ እስቲ ወደ ህይወታችን እናምጣው። ተሰርተው አልቋል እያልን ያለነው ህይወታችን ወደኋላ እያስቀረን ወደኋላ እየጎተተን ያለው ከውስጥ ሆኖ የሚረብሸን፣ እንዲህ ተቆፍሮ መውጣት ያለበት፣ እንዲህ ተቆርቁሮ መስተካከል ያለበት፣ እንደዚህ እንደ አዲስ ደግሞ መሰራት ያለበት አዲስ installation የሚያስፈልገው ህይወታችንስ? በዚህ ቤት ላይ ከዚህ ቀደም የውሃ ዝርጋታ ነበረው፣ የኤሌክትሪክ ዝርጋታ ነበረው፣ የተሰሩ ክፍሎች፣ የተደረጉ ሊሾዎች፣ የተገጠሙ በርና መስኮቶች ነበሩ። ግን እነዚህ ስራዎች ለመኖር ምቹ ስላልነበሩ ምቹ የማድረግ ስራ ነው የተሰራ ያለው። ህይወታችን እንዴት ነው? ሁላችንም ራሳችንን እንገምግም፣ እንፈትሽ፣ መሰራት ያለበትን ነገር እንስራ። በማስተዋል ራሳችንን እቅድ እናውጣለት። ጽዱ፣ ያማረ፣ ከሰው ልጆች ጋር በፍቅርና በመከባበር በሰላም መኖር የሚያስችል ህይወት ልንገነባ ይገባል። ውስጣችን የተቀበሩ አላስፈላጊ የሆኑ፣ ቀናነት የጎደላቸው፣ ክፋት የተሞላባቸውን የህይወት መስመሮች ቆርጠን እንጣል። የተዘረጉ የዘረኝነት፣ የቡድንተኝነት፣ የጠባብነት መንፈስን አውጥተን እንጣል። ሀገራችን ኢትዮጵያ ወደ 98% አካባቢ አማኝ ህብረተሰብ ያለበት ነው ይባላል። የእምነታችን ፍሬ በድካማችን ሊገለጥ ይገባል። መተሳሰብ የጎለበተበት፣ ይቅር ባይነት የሰፈነበት፣ ጥላቻ የተወገደበት ሊሆን ይገባል። ትላንትና ወጣትነታችን ጎልማሳነታችን ተበላሸ ቢሆን እርጅናችን ያማረ እንዲሆን፣ የይቅር ባይነት መንፈስ ውስጣችን እንዲኖር፣ ለሽምግልና የምንቀመጥ፣ አገርና ሕዝብ የምናስታርቅ፣ ወገንና ወገን እርስ በርስ ተደጋግፎ የሚኖርባትን አገር እንመሰርት። ክፋት ሊበቃን ይገባል። የቀበርናቸው ነገሮች ሊወጡና በአዲስ ሊተኩ ይገባል። ይህን መልእክት ለማስተላለፍ ነው ይህን ቪዲዮ የቀረጽኩት። እንደዚህ የተዝረከረከ ህይወት የለንም። እንደዚህ ያማረላቸው የተጠናቀቁ የመሰሉ ግን ስራ የሚፈልጉ የሉንም? አሉ። እያንዳንዳችን ጣታችንን ወደ ሌሎች ከመጠቆም እንዲህ የሆነው እኮ በመንግስት ነው፣ እንዲህ እኮ የሆነው በከሌ በሚባል ብሔር ነው፣ ወይ እከሌ በሚባል ፖለቲካ ነው፣ እከሌ በሚባል ሃይማኖት ድርጅት ነው አንበል። እኛስ የችግሩ አካል አልሆንም? የችግሩ ተጠቂዎች አልሆንም? ችግር ፈጣሪዎች አልሆንም? እርግጥ ነው ምናልባት አሁን ራሳችንን እስካልፈተሽን ድረስ ሊገባን አይችልም። ወደ ራሳችን መመለስ ከጀመረን የችግሩ አካል መሆናችንን ልናውቅ እንችላለን። የችግሩ አካል እስከሆንን ድረስ ደግሞ የመፍትሄው አካል እንሆናለን። ስለዚህ ጠንክረን እጅ ለእጅ ተያይዘን በዚህ ጉዳይ ላይ ልንሰራ ይገባል። ያኔ ያማረ ቤት ብቻ ሳይሆን ያማረ ህይወት ይኖረናል። የተዝረከረከ ቤት ከማጽዳት ባሻገር ውስጣችን በተለያዩ ክፋቶች የተበረዘ ማንነታችን ይጸዳል። ያኔ ትክክለኛ ማንነታችን ይመጣና ሀገራችን፣ ከተማችን፣ ዓለማችን ውብ ይሆናል። በመልክ ብቻ፣ በህንፃ ብቻ፣ በመሰረተ ልማት ብቻ ሳይሆን በሰውኛ። አንድ የመጽሐፍ ቅዱስ ቃል አለ። ንጉሥ ዳዊት ልጁ ሰለሞንን እንዲህ ይለዋል፣ ሰው ሁን፣ ቆሞ የሚሄድ በሰው አርአያ የተፈጠረ ሳይሆን እንደ ሰው የሚያስብ። ሰለሞን ጠቢብ ነው። ጥበበኛ መሆኑ የታወቀ ሆኖ እያለ ለምን አባቱ ዳዊት ሰለሞንን ሰው ሁን አለ ከተባለ ሰው የመሆን ስብዕና መላበስ ስለሚያስፈልገው ነው። እኔም ሰው እንሁን እላለሁ። የችግሩ አካል እንደሆንን የመፍትሄው አካል እንድንሆን አንድ ብለን እንጀምር። አመሰግናለሁ።